ቡራክም ግደለኝ እንጂ አሊሪዛ እያለ መጮሁን እንደቀጠለ ነው። አሊሪዛም ተሳስተሃል፣ ራሴን ወንጀለኛ አድርጌማ አንተን አልገልህም። ድንገት ሐሽመት ይመጣል። ቡራክ ሐሽመትን ሲያየው አቶ ሐሽመት አንተም ከዚህ ነገር አለህበት እያለ ይጮኋል። አቶ ሐሽመትም አሊሪዛ ቡራክ ከዚህ ምንም አይሰራም፣ ሼርማኖች ጋር እንውሰደው እና ሁሉንም ነገር ይናገር፣ ወደዚያው እንሂድ ብሎ አሊሪዛን ያዘዋል። ሐሽመት ሸርማኖችን ለስብሰባ በአስቸኳይ እፈልጋቸዋለሁ ብሎ ፋቲ ቤት ይሰበስባቸዋል። ሐሽመት አሊሪዛ ጋር ሆኖ ቡራክንም ከመኪና ኮፈን ውስጥ አስገብተው ይወስዱታል። ፋቲም ከሸርማኖች ጋር ተቀምጦ ልጄ ጠፍቶብኛል፣ ለዚህ ደግሞ ተጠያቂዎች ሐሽመትና አሊሪዛ ናቸው እያለ እየወቀሳቸው ነበር። ቡራክም አሊሪዛ እንደ ሬሳ በቅርቡ እመልሳለሁ አለው እያለው እየዛተ አንቆ ይዞትም ወደ ውስጥ ይገባል። ፋቲም ደንግጦ አቶ አሽመት አሊሪዛ ልጄን ምን እያደረጋችሁት ነው ብሎ ይጠይቃቸዋል። አቶ አሽመት ሁላችሁም ስሙኝ፣ እስከ ዛሬ የተፈጠረው ችግር በቡራክ ምክንያት ነው። ልጅ ቡራክ ነው ከጉማሌ ጋር በመሆን ምርታችንን ያቃጠሉት። እናም ከስራችን የምናገኛቸውን ደንበኞቻችንም ሂዱ እያስፈራራ ገንዘባችን ወስዷል። እያንዳንዱ የገባንበት ችግር በጉማሌ ነው። ለጉማሌ ትዕዛዝ የሚሰጠው ቡራክ ነው። ፋቲም ቡራክን የምሰማው ነገር እውነት ነው ብሎ ይጠይቀዋል። አዎ አባዬ እውነት ነው፣ ግን ለማን ብዬ ነው ያደረግኩት? ለእኛ ብዬ ነው ያደረግኩት። ይሄ አሊሪዛ እኛን ለመንቀል እና ስልጣናችንን እና ቦታችንን ለመያዝ ነው ፍላጎቱ። እናንተ አልገባችሁም። ይሄ ሰው ማንነቱ ድብቅ ነው፣ ከጀርባው ኃይል ያለው ሰው ነው ብሎ እየጮኸ ይናገራል። አቶ ፋቲም አሁን ማን እንደከዳ እና ማን የኛ ሰው እንደሆነ በአይናችን አይተናል። አሁን ወደ ውሳኔው ብንሄድ ጥሩ ነው። ልክ ናችሁ። በዚህ ወንበር ላይ ለከዳ ከጀርባችን ሆኖ ላጠቃ ፍርዱ ሞት ነው። ግን እባካችሁ ሁላችሁንም አንድ ቀን ላስቸግራችሁ፣ ከዚያ ውሳኔውን እንወስናለን። ረፍኪ ቡራክን ውሰዱት። አባዬ ተው፣ ይህ ሰው እያታላችሁ ነው። ሀሊዴም ከሆስፒታል መቆየቷ አስፈላጊ ስላልነበር ትመለሳለች። ፋቲ ከአሊሪዛ አማች ጋር ራሷም ጋር ቁማር እየተጫወቱ የቁማር ሱሰኞች ሆኗል። ከቁማር ቤት እየተዘዋወሩ ኃይለኛ ቁማርተኛ ሆነዋል። እነሱ የያዙት ገንዘብ ሲያልቅም ከቁማር ቤቱ እየተበደሩ ይጫወታሉ። ብድሩንም ለመመለስ ከባድ ችግር ውስጥ ይገባሉ። ቡራክ ለፊኮ አስይዞ ለጉማሌ እንዲሰጠው የላከውን ብር ከሀሰን ካፌ ላይ ትቶት ነበር። የአሊሪዛ አማችም ካፌውን በቴክኒክ ከፍቶ በሻንጣ የሞላውን ገንዘብ ወስዶ እዳቸውን ይከፍላሉ። በገንዘቡ መጥፋት ግራ የተጋባው ሐሰንም ነገር ግን የፋቲና አርሲም ነገር ግራ አጋብቶታል። እናም ከነሱ ሰው ከሆነ አንዱን እንዲከታተላቸው ያዘዋል። በመከታተል ላይ እያለም ባየው ነገር ደንግጦ ለሐሰን ደውሎ እነ ፋቲ ቁማር ቤት እንደገቡ ይነግረዋል። ሐሰንም የተፈጠረውን ለአሊሪዛ ይነግረዋል። ደሪያ ቡራክን ካላየው ብላ ከረፍኪ ጋር ግብ ግብ ትፈጥራለች። ከዚያም የፋቲ ሚስት ወጣ መጣ እንዲያስገባት ታዘዋለች። ከዛም ትገባለች። ቡራክም ደሪያን ምን ትሰሪያለሽ? ደሪያም ቡራክ ከዚህ መውጣት አለበት ትለዋለች። ስልክም ደብቃ ትሰጠዋለች። ይጠቅማል ያዘው። ቡራክም እሺ ብሎ ይቀበላታል። ቡራክም ደሪያ በሰጠችው ስልክ መልእክት ይደርሰዋል። መልእክቱም ወንድሙ አባቱ ላይ እየጮኸ የቤተሰቡን ጉድ ያወጣበት ነበር። የአሽመት ቤተሰብ ያስገደለው ፋቲ እንደሆነ እየተናዘዘበት ነበር። ቡራክም ከሰማው በኋላ ማን ነው ይህን ያደረገው እያለ ይጮሃል። ከዚያም ስልኩ ይጠራል። ሲያነሳውም መታት አንተ ነህ? አሁን ነኝ። አሁን አንድ እድል ልስጥህ፣ ልጄን ተዋት፣ ካልሆነ ይሄን ቅጂ በእኛ እጅ ስለሆነ አባትህ አንተን የሚያድንበት ምንም ምክንያት የለውም። ፋቲም አቶ መተን ቀጥሮት ነበር እና ተገናኝተውም አቶ ፋቲ ለምንድን ነው ከዚህ ያስጠራኝ? ፋቲም እንዴት ልጄን ወደ ሞት ሲሄድ ዝም ብዬ ልየው? መታትም አቶ ፋቲ እንግዲህ ምን ማድረግ አይቻልም፣ አንዴ ያወጣነው ህግ ነው፣ መሻር አንችልም። ፋቲም ነገር ግን ቡራክ መሞት የለበትም ይሏል። መታትም ስለዚህ አንድ ነገር አቅደሃል ማለት ነው። ፋቲም እኔ እኮ ፋቲ ነኝ፣ አንድ መንገድ አላጣም። ሀሊዴም ከህመሟ አገግማ ወደ ጤና ጣቢያ ትመለሳለች። በሩን ከፍታ ስትገባም አሊሪዛ ከወንበሩ ተኝቶ ታገኘዋለች። ሀሊዴም አሊሪዛን እየተመለከተች እያለም ደንግጦ ተነስቶ ይቅርታ ትንሽ ማታ ልክ አልነበርኩም ብሎ ይቅርታ ይጠይቃታል። አሊሪዛ ግን ቤት መቆየት ነበረብሽ፣ ደህና አትመስይም ይላታል። ሀሊዴም ደህና ስለሆንኩ ነው የመጣሁት ትለዋለች። ሀሊዴም አሊሪዛ ቆይ አንዴ አብረን መሆን አንችልም አልከኝ፣ ቆይ ከአንቺ ጋር ነው ዘላለም መሆን ምፈልገው ብለኝ አሁን አልፈልግሽም አብረን መሆን የለብንም ያልከኝ ምንድን ነው ምክንያትህ ብላ ትጠይቀዋለች። አሊሪዛም ሀሊዴን እሱን ጉዳይ እኮ አውርተን ዘግተናል ይላታል። ሀሊዴም አልተዘጋም፣ መልስ እፈልጋለሁ። አሊሪዛም መሄድ ይኖርብኛል ብሎ ሲወጣ ሀሊዴ ያንተ ስራ ሁሌ መሸሸት ነው። አሊሪዛም ሀሊዴ እባክሽ ተያዥኝ ይላታል። ሀሊዴም እኔ እውነቱን ነው ማወቅ ምፈልገው። አሊሪዛም እውነቱንማ ምን መሰለሽ፣ እኔ አሁን ያለሁበት ሁኔታ ጥሩ አይደለም። ሀሊዴም አሊሪዛ ይገባኛል፣ ግን ለምን ይህን ዓለም ትተን ሌላ ቦታ አንሄድም? ይሄ ለእኔና ላንተ አይሆንም። እባክህ ከዚህ እንሄድ። አሊሪዛ ሀሊዴ በጣም አዝናለሁ፣ ይህን ማድረግ አልችልም። የእኔ ከዚህ መሄድ የሚጎዳቸው ሰዎች አሉ። በቃ መሄድ አለብኝ። የቡራክ ነገር ያሳስባቸዋል። አባትና ወንድም ቡራክ ወደ ታሰበበት ቦታ ከሸርማኖች ጋር ተደብቀው ወደ ቡራክ ቤት ወደ ቡራክ ይሄዳሉ። ቡራክም ሲያያቸው አባዬ እንዳልተናደድክብኝ አውቃለሁ፣ ግን ደግሞ ለአንተ ነው ብዬ ያደረኩት። አቶ ፋቲም አንተ ምንም ነገር ብታደርግ ልጄ ነህ፣ በፍጹም ስትሞት ዝም ብዬ አላይህም። ሸርማኖች ዛሬ ውሳኔ ይሰጣሉ። ያም ውሳኔ ያንተ ሞት ነው። ውሳኔን ለማስተላለፍ አንተ በጸጋ ትቀበላለህ። ምንም አይነት ክርክር እንዳታበዛ። ብዙ ሰዎች አንተን ወደሚገሉበት ቦታ ሲወስዱ እኛ ስራችንን እንሰራለን። ፊኮና ሰዎቻችን ማደሪያ ሆነው አንተን ይጠብቃሉ። እናንተ ከዚያ ስትደርሱ ሁሉን ነገር እናጠናቅቃለን። አንተን ከዚያ ሰዎች እናስጥላለን። ለተወሰኑ ጊዜያት መጥፋት ይኖርብሃል። ልክ እንዴት ሞትክ እናስመስላለን። በመጨረሻም ሸርማኖች ተሰብስበው ቡራክ ላይ የሞት ፍርድ ይፈርዳሉ። ቡራክም እንዲገሉት ትዕዛዝ የተሰጣቸው ሰዎች መኪናቸው ውስጥ አስገብተው ይወስዱታል። ትንሽ እንደተጓዙም ሾፌሩ የፋቲ ሰው ነበር። በፋቲ እቅድ መሰረት ቤንዚን ጨርሰናል፣ እነ ፊኮ ካሉበት ይመጣል። ቡራክም ፊኮ የት ነህ? ቶሎ ድረስ እንጂ እያለ ይፈልገዋል።